ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎች እናሰማለን። ዜናውን የመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። አዲሱ የፓስፖርት ማውጫ አሰራር ዛሬ ጀመረ። ለህብረተሰቡ የፓስፖርት አገልግሎትን በተሻለ መልኩ ለማቅረብ ያስችላል ተብሎ የታመነበት የአሰራር ስነ ስርዓት ከዛሬ ጀምሮ ተግባራዊ መሆኑ ጀምሯል። የኢትዮጵያ ንግድ ባንክና የኢሚግሬሽን የዜግነት ጉዳይ ዋና መምሪያ የዘረግድ የአሰራር ስነ ስርዓት ፓስፖርት በማግኘት ሂደት ውስጥ የተገልጋይ መረጃ ምዝገባ፣ የክፍያና የቀጠሮ መስጫ ጊዜ ህብረተሰቡ የሚያጋጥመውን የአገልግሎት አሰጣጥ ችግር ለማቃለል እየታሰበ ነው ተብሏል። ሁለት አካላት ስነ ስርዓቱ በዛሬው ዕለት ወደ ስራ መግባቱን አስመልክተው በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ለመገናኛ ብዙሃን ጋዜጣዊ መግለጫ በጋራ ሰጥተዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ በቀለ ዘለቀ የፓስፖርት አገልግሎት ስነ ስርዓት በአዲስ አበባ በሚገኙ 30 የንግድ ባንክ ቅርንጫፎች መተግበር እንደሚጀምርም ጠቁመዋል። የተዘረጋው ስነ ስርዓትም ፓስፖርት ማውጣት የሚፈልጉ ዜጎች ለአገልግሎቱ ብቻ ተብለው በባንኩ ቅርንጫፍ በተዘጋጁ ቢሮዎች ምዝገባው ማከናወን እንደሚችሉ ተናግረዋል። ከምዝገባው በኋላ ተጠቃሚዎች ፓስፖርት ለማውጣት ወደ ኢሚግሬሽን በመሄድ አሻራ የሚሰጡበትና ፎቶ የሚነሱበት የቀጠሮ ቀን በባንኩ ከሚሰሩ ሰራተኞች ማወቅ እንደሚችሉ አስረድተዋል። ዜጎች ፓስፖርት ለማውጣት የሚከፍሉትን ገንዘብ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በመጠቀም በቀላሉ መክፈል ይችላሉ ብለዋል። አሰራሩ ገንዘብ ለመክፈል የነበረው ምልልስ በማስቀረት የተቀላጠፈ አገልግሎት ለመስጠት እንደሚያስችል ነው አቶ በቃሉ ያብራሩት። በአጠቃላይ ሁሉም አገልግሎቶች ቴክኖሎጂን በመጠቀም የሚከናወኑ በመሆናቸው የኢሚግሬሽን አገልግሎት ፈላጊዎችን በተቀላጠፈና በተቀናጀ መልኩ በማስተናገድ ገንዘባቸውን፣ ጊዜያቸውንና ጉልበታቸው እንደሚቆጥብ በእጅጉ እንደሚረዳም ጠቅሰዋል። የአሰራሩን ስነ ስርዓትም ላለፉት አንድ ወር በተወሰኑ የንግድ ባንኮች ቅርንጫፍ የሙከራ ተግባር ላይ እንደነበር አስታውቀው በአጠቃላይ የአሰራሩ ስነ ስርዓት ከአዲስ አበባ ውጭም ተደራሽ ለማድረግ በክልል በሚገኙ ቅርንጫፎች አገልግሎት እንደሚሰጥ አመልክቷል። ባንኩ ለህብረተሰብ ካለው ሰፊ ተደራሽነት አንጻር የአሰራር ስርዓቱን በጋራ መተግበር አገልግሎቱን በተሻለ መልኩ ለመስጠት ምቹ አጋጣሚ ይፈጥራል ያሉት አቶ በቃሉ የአሰራር ስነ ስርዓቱ መተግበር ከመጀመሩ በፊትም ለባንክ ሰራተኞች ስልጠና እንደተሰጠና ለስራው የሚያስፈልጉ የቴክኖሎጂ አቅርቦቶች እንደተሟሉ መደረጉን ነው የገለጸው። የኢሚግሬሽን የዜግነት ጉዳይ ዋና መምሪያ ዳይሬክተር አቶ ዮሐንስ ተክሉ በበኩላቸውም የመምሪያው አገልግሎት ለማግኘት በቀን ከ1000 እስከ 7000 ዜጎች ወደ ተቋሙ ስለሚመጡ ተገልጋዮች ለእንግልትና ለጊዜ ብክነት መዳረጋቸውን ገልጸዋል። የኢንፎርሜሽንና የዜግነት ጉዳይ ዋና መምሪያ አገልግሎት ተደራሽ ለማድረግም በድሬዳዋ፣ አዋሳ፣ ጅማ፣ ባህር ዳር፣ ደሴ፣ መቀሌ አገልግሎት እየሰጠ እንደሆነና በቀጣይም በአዳማ፣ በጅጅጋ፣ ሰመራና አሶሳ ቅርንጫፍ ለመክፈት እቅድ መያዙን ጠቁሟል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ለአጥንት ሕክምና ብቻ የሚያገለግል የቀዶ ሕክምና ክፍል እየተገነባ ነው። ባህር ዳር ከተማ ፈለገ ሕይወት ሪፈራል ሆስፒታል ውስጥ የአውስትራሊያ ዶክተሮች ለአፍሪካ በተሰኘው ተቋም አማካኝነት በ2.5 ሚሊዮን ብር ለአጥንት ሕክምና ብቻ የሚያገለግል የቀዶ ሕክምና ክፍል እየተገነባ ነው። የቀዶ ሕክምና ክፍል በአጥንት መገጣጠሚያዎች ችግር ለሚሰቃዩ የከተማ ነዋሪዎች ሕክምናና አገልግሎት ይሰጣል ተብሎ ይጠበቃል። የአውስትራሊያ ለአፍሪካ የተሰኘው ተቋም የሚመጡ የሕክምና ባለሙያዎችም ባህር ዳር፣ በጅማና በአዲስ አበባ በተለያዩ ጊዜያት የነጻ የአጥንት ቀዶ ሕክምና አገልግሎት ሰጥተዋል። በሆስፒታሉ የአጥንት ቀዶ ሕክምና ፕሬዝዳንት ዶክተር በቃሉ ውብሸት ለኤፍቢሲ እንደገለጹትም ከዚህ የበጎ አድራጎት ተቋም የመጡ 3 የአጥንት ሕክምና ባለሙያዎች በአሁኑ ሰዓት ለ80 ህሙማን የቀዶ ሕክምና ማድረጋቸው ነግረውናል። የሕክምና ባለሙያዎች የሚሰጡት የአጥንት መገጣጠሚያ ሕክምና በተጨማሪም በዘርፈ ጥናት ምርምር ለሚያደርጉ ለባህር ዳር ዩኒቨርሲቲ መምህራንና ተማሪዎች ስልጠና በመስጠት ላይ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ የኬንያ ጉብኝታቸውን አጠናቀው ተመለሱ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኬንያ ጉብኝታቸውን አጠናቀው ተመለሱ። ጠቅላይ ሚኒስትር ለይፋዊ ስራ ጉብኝት በትናንትናው ዕለት ወደ ኬንያ ማምራታቸው ይታወሳል። በጉብኝታቸው ወቅትም ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር የወደብ ልማት ጨምሮ በርካታ ስምምነቶች ደርሰዋል። ከዚህ ባለፈም በኬንያ የሚገኙ ኢትዮጵያውያን ጋር በተለያዩ ጉዳዮች ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያ በፊት በሱዳንና በጅቡቲ ተመሳሳይ የስራ ጉብኝት ማድረጋቸው የሚታወስ ነው። በጉብኝታቸውም በርካታ ስምምነቶችን ከሀገራቱ ጋር ፈጽመዋል። የአላማጣ አጠቃላይ ሆስፒታል አገልግሎት አሰጣጥ እየተሻለ መምጣቱን ተገልጋዮች ገለጹ። በትግራይ ክልል አላማጣ አጠቃላይ ሆስፒታል የሕክምና አገልግሎት አሰጣጥ እየተሻለ መምጣቱን ተገልጋዮች ገለጹ። በሆስፒታሉ ሕክምና በማድረግ ላይ ከነበሩት ተገልጋዮች መካከልም ሼክ መሐመድ ከማል ለኢትዮጵያ ዜና አገልግሎት እንደገለጹት ከዚህ ቀደም በሆስፒታሉ የመድኃኒት አቅርቦት ችግር እንደነበር ተናግረዋል። ከአንድ ዓመት በፊት ወዲህ ችግሮች ተላቀው የሕክምና አገልግሎት አሰጣጥና የመድኃኒት አቅርቦትም እየተሻሻለ ስለመምጣቱ መገንዘባቸውን ገልጸዋል። የሆስፒታሉ ሰራተኞችም ተገልጋዮችን በአግባቡ ተቀብለው እያስተናገዱ መሆናቸውን ነው የተናገሩት። ቀደም ሲል ሐኪሞች በሰዓቱ ላለመገኘት እየተቸገሩ ነበር። በአሁኑ ወቅትም የሆስፒታሉ ሰራተኞች ከበር ጀምሮ ታማሚዎችን በአክብሮት ተቀብለው እያስተናገዱ በመሆኑ በሆስፒታሉ የታየው ለውጥም የአንድ ሰሞን እንዳይሆን ተጠናክሮ መቀጠል እንዳለበት ተናግረዋል። በእነዚህ ቀደም ሲልም በአንድ ክፍል ተደራርቦ ይሰጡ የነበሩት ልዩ ልዩ የሕክምና አገልግሎቶች ራሳቸውን ችለው እንዲሰጡ መደረጋቸውንም አስረድተዋል። እንደ ስራ አስኪያጁ ገለጻ በሆስፒታሉ የተጠያቂነት አሰራር ስነ ስርዓት ከማስፈን ባለፈ የሰው ኃይል በስራ አፈጻጸም እንዲመዘን መደረጉ ለለውጥ ተጨማሪ ምክንያቶች ናቸው። ከነዚህ በተጨማሪ የመድኃኒትና የሕክምና መሳሪያ አቅርቦቶች መሻሻል፣ የቤተ ሙከራ መሳሪያዎችና የባለሙያዎች እጥረት እየተቀረፈ መምጣቱ ሆስፒታሉ የተሻለ አገልግሎት እንዲሰጥም አስችሎታል። የአላማጣ አጠቃላይ ሆስፒታልም በአሁኑ ወቅትም በራያ አላማጣ ወረዳ ለሚገኙ 250 ሺህ በላይ ነዋሪዎች የሕክምና አገልግሎት እየሰጠ ይገኛል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።